ውጫዊ ውበቶች መግቢያ በሮች ሲሆኑ ውስጣዊ ውበቶች ግን መኖሪያዎች ናቸው። በገባንበት ውስጥ እንድንኖር የሚያደርገን ውጫዊው ነገር አለ። ምርጫዎቻችን በጣም ስለሚለያዩ ምርጫዎቻችንም እግዚአብሔር ያከብራል። ምክንያቱም ሲፈጥረን ከምርጫ ጋር አድርጎ ነው የፈጠረን። ነፃ ፈቃድ ያለን ሰዎች ነን። ግን ጥንቃቄ የሚያስፈልገው ነገር ምርጫዎቻችንን ስንመርጥ ወይ ደግሞ ፍላጎቶቻችን በውስጣችን ሲቀመጡ እነዛን ፍላጎትና ምርጫዎች አእምሯችን ላይ ያስቀመጠው ማን ነው? የምንፈልገው ነገር ቢሳካልን እግዚአብሔር አይከፋውም። ቀይ ማግባት እግዚአብሔር አይከፋውም። ጠይም ማግባት እግዚአብሔር አይከፋውም። ውስጣዊ ውበቶች ግን መኖሪያዎች ናቸው። በገባንበት ውስጥ እንድንኖር የሚያደርገን ውጫዊው ነገር አለ። እየተቀየረ የሚመጣ ነገር ላይ ደግሞ ግንኙነትን መመስረት ጥበብ አይደለም፣ ሞኝነት ነው። አሸዋ ላይ እንደመመስረት ነው የሚቆጠረው። አሸዋ ላይ መሰረት ነው ማለት የሆነ ነገር ሲመታ ይመተዋል። ስለዚህ የሚጀመረው ከአጥንት ነው ማለት ነው። ከውስጥ ነው የሚጀመረው። ከውስጥ ወደ ውጭ እንጂ መውጣት ያለብን ከውጭ ወደ ውስጥ አይደለም መግባት ያለብን። እቻ አጥንቴ ናት ካለ ውስጥ ነው።
ማዶ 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 ቲዩብ ማዶ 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 ቲዩብ።
ሰላም በያላችሁበት ይሁን። የጌታ ጸጋና ሰላም ከእናንተ ጋር ይሁን። ፓስተር ቴዲ ነኝ። ዛሬም ደግሞ የእግዚአብሔርን ሀሳብ ከግንኙነት አንጻር ለማየት በፊታችሁ ቀርቤያለሁ። እግዚአብሔር በእነዚህ ሀሳቦች እንደሚባርካችሁ አምናለሁ። ነጋችን የተባረከ እንደሚሆን አምናለሁ። እግዚአብሔር ቢፈቅድና ብንኖር ነጋችን ከእግዚአብሔር ጋር የተባረከ ነው። ከግንኙነት አንጻር ነው እያየን ያለ ነው። ለዛ የሚረዳንን ጥበብ እየተካፈልን አለን። ባለፈው ጊዜ የግንኙነት ደረጃዎችንና ዓላማዎችን በሚል ሀሳቦችን ማንሳት ጀምረናል። ግንኙነት step ኦች ናቸው። በ miracles ወዲያው happen የሚያደርጉ ነገሮች ሳይሆኑ በደረጃ ሄደን የምንደርስባቸው ናቸው። ባለፈው እንዳነሳነው እዚህ ዓለም ላይ ከጥድፊያው ጋር ተያይዞ ሁሉ ነገር በአቋራጭ ቶሎ እጃችን እንዲገባ የመፈለግ ዝንባሌ በአብዛኛዎቻችን ውስጥ አለ። ግን እነዚህ ውጤታማ አያደርጉንም። የምንፈልጋቸውን ነገሮች ልናገኝ እንችላለን። ማግኘትና መጠቀም ግን የተለያዩ ስለሚሆኑ ባገኘናቸው ነገር መጠቀምና ባገኘናቸው ነገሮች ደስተኛ መሆን፣ በዛም እግዚአብሔርን ማክበርና ለሌሎች ደግሞ በረከት መሆን ትልቅ ነገር ነው። እንግዲህ መጽሐፍ ቅዱስ ላይ ቤት በጥበብ ይሰራል ስለሚል ቤታችንን የምንሰራበትን ጥበብ ነው እየተካፈልን ያለ ነው። እንግዲህ ከጥበቦች ደግሞ አንደኛው የግንኙነት ደረጃዎችን ማወቅ ነው የሚል አንስተናል። ይህንን ስናነሳ ባለፈው ያነሳነው የመጀመሪያው የግንኙነት ደረጃ በመጀመሪያ እግዚአብሔር የሚል ነው አይደል? ስለዚህ ወደ የትኛውም አይነት relationship ውስጥ ከመግባታችን በፊት እናስቀድመው የሚገባው እግዚአብሔርን ማወቅ ነው፣ ከእግዚአብሔር ጋር ህብረት ማድረግ ነው። ዛሬ ደግሞ ቀጣዩን ነገር የምናነሳው ይሄ ለግንኙነት የተፈጠረው ሰው፣ እንግዲህ ግንኙነት ከሰው ጋር ያለ ግንኙነት፣ በወንድና በሴት መካከል ያለ ግንኙነት ከሰው ጋር ነው። ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ ረዳት እንዲኖረው የፈለገ አምላክ ብቻውን ይሆን ዘንድ መልካም አይደለም የተባለው ይሄ ሰው በእግዚአብሔር መልክና ምሳሌ የተፈጠረ ነው። በእግዚአብሔር መልክና ምሳሌ ለተፈጠረ ሰው ነው እግዚአብሔር ሰው ብቻውን ይሆን ዘንድ መልካም አይደለም ያለው። ስለዚህ ሁለተኛው የግንኙነት ደረጃ የእግዚአብሔር መልክ በቅንፍ ውስጥ ባህሪ ነው፣ character ነው ወይ ደግሞ behavior ነው። ይሄ ለግንኙነት የተፈጠረው ሰው በእግዚአብሔር መልክ የተፈጠረ ሰው ነው። በእግዚአብሔር መልክና ምሳሌ የተፈጠረ ሰው ስለሆነ በእግዚአብሔር መልክና ምሳሌ የተፈጠረ ሰው ስለሆነ የእግዚአብሔር መልክ ላዩ ላይ የሚታይበት ነው። የግንኙነትን ደረጃ ስናነሳ በሁለተኝነት ልናነሳቸው የሚገባው ጥበቦች ወይ ደግሞ ደረጃዎች ባህሪን መገንባት ላይ መሰረት ያደረጉ ናቸው። ባህሪን መገንባት፣ ምክንያቱም ለሰው ነው ግንኙነት የተፈጠረው፣ ሰው ደግሞ በእግዚአብሔር መልክና ምሳሌ የተፈጠረ ነው። ባህሪን መገንባት የሚለውን ሀሳብ ስናነሳ ይሄ በእግዚአብሔር መልክና ምሳሌ መፈጠር የሚለው ሀሳብ እንግዲህ መጽሐፍ ቅዱስን ስናጠና የምናገኘው ነገር አንድም የእግዚአብሔርን ባህሪ በሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 4 ጀምሮ እንደሚናገር ከመለኮቱ ባህሪ ተካፋዮች ሆነናል በተስፋ ቃል ስለሚል እግዚአብሔር ዳግመኛ በመወለድ የመለኮቱ ባህሪ ተካፋዮች አድርጎናል። የልጁን ዘር ለእኛ በመስጠት ልጁን የምንመስልበትን ጌታ ኢየሱስ ክርስቶስን የምንመስልበትን ያንን መልክ በውስጣችን አድርጓል። ያ መልክ ደግሞ አዳጊ ነው። እየጎላ የሚሄድ፣ እየደመቀ የሚሄድ፣ እየገነነ የሚሄድ መልክ ነው። ይሄ መልክ የእግዚአብሔር መልክና ባህሪ የምንለው በሌላ የመጽሐፍ ቅዱስ ክፍል ላይ ከመንፈስ ቅዱስ ፍሬ ጋር ደግሞ የተያዘ ነው። እንግዲህ ሰው በእግዚአብሔር መልክና ባህሪ ተፈጥሯል ስንል ሰፊ ነው ሀሳቡ። እንዳልኳችሁ የምናነሳቸው በጣም theological የሆኑ debate ያላቸውን ነገሮች ሳይሆን ከግንኙነት ጋር የተያዙ በቀጥታ በ simple definition የምናያቸውን ነው የምናየው። ስለዚህ ሰው በእግዚአብሔር መልክና ምሳሌ ተፈጥሯል ስንል ይሄ በእግዚአብሔር መልክና ምሳሌ የተፈጠረው ሰው ለግንኙነት የተፈጠረ ነው። እላዩ ላይ የእግዚአብሔር መልክ አለበት። በጣም በጣም የተባረከ የእግዚአብሔር መልክ አለበት። እንግዲህ የእግዚአብሔር መልክ አለበት ስንል የእግዚአብሔር ባህሪ ማለታችን ነው። የእግዚአብሔር መልክ ሰፊ ነው ትርጉሙ። በእርግጥ ግን አሁን ከመልክ ጋር ከባህሪ ጋር ባህሪና መልክን ከመገንባት ጋር አያይዘን ስለምናየው የእግዚአብሔር መልክ ነው ስንል እግዚአብሔር አፍቃሪ አምላክ ነው። ትሁት አምላክ ነው። እግዚአብሔር ይቅር ባይ አምላክ ነው። እግዚአብሔር ቸር አምላክ ነው። ስለዚህ ይህንን ወደ ሰው ስናመጣ ሰው በእግዚአብሔር መልክና ምሳሌ ተፈጥሯል ስንል ሰው ላይ አፍቃሪነት፣ ትህትና፣ የዋህነት፣ ቅንነት፣ ይቅር ባይነት ላዩ ላይ አለ ማለት ነው። እነዚህ ባህሪዎች ደግሞ ለግንኙነት በጣም ወሳኝ ናቸው። ግንኙነት ማለት በአንድ ወንድና በአንድ ሴት መካከል ስለሆነ የሚመሰረተው እነዚህ በወንድና በሴት መካከል ያሉ ግንኙነቶች ጠንካራዎች እንዲሆኑ ደግሞ ሩቅ መድረስ የሚችሉ እንዲሆኑ ባህሪያቶች በጣም ወሳኝ ናቸው። ባህሪ ስንል ወይ ደግሞ መልክ ስንል በሁለት ነው የምናየው። እሱኛውን አሳያችኋለሁ። አንድ ወንድ ከአንዲት ሴት ጋር በሚኖረው ግንኙነት፣ አንዲት ሴት ከአንድ ወንድ ጋር በሚኖራት ግንኙነት ከውጫዊ አቋም፣ ከውጫዊ ተክለ ሰውነት፣ ውበት ከምንለው ቁንጅና ከምንለው በላይ በጣም ቦታ የሚኖረው ውስጣዊው ባህሪ ነው። ይሄ ማለት ግን ውጫዊ ውበት አያስፈልግም ማለት አይደለም። ያስፈልገናል። እግዚአብሔር ምርጫችንን አይጋፋም። አንዳንድ ጊዜ ክርስቲያን ሆነን ስናስብ እግዚአብሔር ለውጫዊ ነገር ግድ የሌለው አይነት አድርገን እንቆጥራለን። ምርጫዎቻችን የተለየ መንገድ ከሌላቸው በስተቀር ወይ በተለየ መንገድ አእምሯችን ውስጥ እስካልተቀመጡ ድረስ እግዚአብሔር የሚጋፋቸው አይደሉም። ሰው ወደ ጓደኝነት ውስጥ ሲመጣ፣ ጓደኛን ሲመርጥ፣ ትዳርን ሲመርጥ ለእኔ የሚሆነው ሰው ብሎ የሚያስበው physically የተለያየ ነው። በጣም ጠይም ሰው የሚወድ አለ፣ ጥቁር ሰው የሚወድ ሰው አለ፣ ቆንጆ ሰው የሚወድ። ቆንጆ ስል እንግዲህ ቁንጅና አንጻራዊ ነው። ያው የቁንጅና ትርጉሙ ያለው ሰውየው ላይ አይደለም፣ ተመልካቹ ላይ ነው ይባላል። ምሳሌ የእናንተ ቆንጆ የእናንተ ውብ የሌላ ሰው ቆንጆና ውብ ላይሆን ይችላል። ስለዚህ እናንተ ቆንጆ ያላችሁት ለሌላ ሰው ቆንጆ አይደለም። ስለዚህ በአንጻራዊነት ነው የሚታየው። ግን ብዙ ጊዜ እነዚህ ውጫዊ የሆኑት ነገሮች ቢኖሩን የምንፈልገው ነገር ቢሳካልን እግዚአብሔር አይከፋውም። ቀይ ማግባት እግዚአብሔር አይከፋውም። ጠይም ማግባት እግዚአብሔር አይከፋውም። ምርጫዎቻችን በጣም ስለሚለያዩ ምርጫዎቻችንም እግዚአብሔር ያከብራል። ምክንያቱም ሲፈጥረን ከምርጫ ጋር አድርጎ ነው የፈጠረን። ነፃ ፈቃድ ያለን ሰዎች ነን። ግን ጥንቃቄ የሚያስፈልገው ነገር ምርጫዎቻችንን ስንመርጥ ወይ ደግሞ ፍላጎቶቻችን በውስጣችን ሲቀመጡ እነዛን ፍላጎትና ምርጫዎች አእምሯችን ላይ ያስቀመጠው ማን ነው? በጣም wrong የሆነ ነገር በእድገት ሂደታችን ውስጥ ገብቶብናል። ካየነው ነገር የተነሳ የተቀረጸብን ነገር አለ። አንዳንድ ሰው አእምሮ ውስጥ የተቀረጸው ነገር አገባዋለሁ ብሎ dream የሚያደርገው imagine የሚያደርገው ነገር exist የሚያደርግ አይደለም። በፍጹም exist አያደርግም። Realistic አይደለም። እዚህ ምድር ላይ በደንብ ተግባራዊ ሊጨበጥ የሚችል ወደ ምድር ሊወርድ የሚችል አይነት ነገር አይደለም። ስለዚህ ምርጫዎቻችንን እግዚአብሔር ባይቃወማቸው እንደዛ ነገሮች እንድንመርጥ አእምሯችን ውስጥ የጨመረው ማን ነው? አንዳንዶቹ ከምናያቸው ነገር የተነሳ የሚገቡብን ነው። ፊልም ስናይ፣ አንዳንዴ ደግሞ ስናነብ፣ አንዳንዴ ደግሞ የሰው አይተን ከዛ ወደዛ ይገባብናል። እንዳልኳችሁ እግዚአብሔር ተቃውሞ የለውም። ያንን የምንፈልገውን ነገር ብናገኝም ግን ውጫዊ ነገሮች ሁልጊዜ ለግንኙነት የሚረዱት ለመግቢያ ብቻ ነው። ውጫዊ ውበት፣ ተክለሰውነት፣ አቋም፣ ቀጭን መሆን፣ ወፍራም መሆን፣ አፍሮ መሆን፣ መላጣ መሆን፣ ጠይም መሆን፣ ጥቁር መሆን፣ ከዚህ ከውጫዊ ነገር ጋር የተያዙት ነገሮቻችን ሊረዱን የሚችሉት ወደ ግንኙነት ውስጥ እንደ መግቢያ በር ብቻ ነው። ውጫዊ ውበቶች መግቢያ በሮች ሲሆኑ፣ ውስጣዊ ውበቶች ግን መኖሪያዎች ናቸው። በገባንበት ውስጥ እንድንኖር የሚያደርገን ውጫዊው ነገር አይደለም። ውጫዊ ነገር በራሱም ሩቅ የመሄድ አቅሙ ብዙ አይደለም። በፍላጎቶቻቸው ለምሳሌ አይን የሚወዱ ሰዎች አሉ። ትልልቅ አይን ያለው ሰው እንወዳለን። ትልልቅ አይን መውደድ እግዚአብሔር አይከፋውም። ቆንጆ አይን ያለው ሰው። አንዳንድ ሰው ትንንሽ አይን ይወዳል፣ አይከፋውም። ረጅም ሰው አይከፋውም። ግን እነዛ ነገሮች እስከ ሁልጊዜው ከኛ ጋር የሚኖሩ ናቸው ወይ ስንል ከኛ ጋር በመኖር የሚቀጥሉ አይደሉም። ስለዚህ አሁን ጥበብ የምንለው ነገር ቤት በጥበብ ይሰራል ካልን መገንባት የሚገባን character ን ነው፣ ባህሪን ነው።
መጽሐፍ ቅዱስ ላይ ውበት ከንቱ ነው ይላል፣ ደምግባትም ሐሰት ነው ይላል። ውበት ከንቱ ነው። ምሳሌ 31:30 ላይ ውበት ከንቱ ነው፣ ደምግባት ሐሰት ነው ይልና እግዚአብሔርን የምትፈራ ሴት እሷ ትመሰገናለች ይላል። ምን ማለት ነው? ሁለት አይነት ውበት ከንቱ ነው ይልና ይሄ የሚታየው ቆንጆ የሆነው ነገር ከንቱ ነው ይላል። Of course ከንቱ ነው ወይ ስንል ጠቃሚ ነው፣ ያን ያህል ከንቱ ነው አይደለም። ግን በንጽጽር ሁለት አይነት ውበት ነው። አንደኛው የሚታይ ውበት፣ ሁለተኛ ደግሞ character ላይ የማይታይ ውበት። እግዚአብሔርን የምትፈራ የሚለው ውበት ነው። እግዚአብሔርን መፍራት ውበት ነው። ከእግዚአብሔር ጋር ባለ ግንኙነት ውስጥ ያ መልክ ነው፣ መንፈሳዊ መልክ ነው። ይሄ ደግሞ ውበት ደምግባት የሚለው ደግሞ ውጫዊ መልክ ነው። ሁለቱም አስፈላጊ ናቸው። ሁለቱንም ያለውን ሰው ብናገኝ አንጠላም። ግን ውበት ከንቱ ነው፣ ደምግባት ሐሰት ነው ይልና ሐሰት ነው ማለት ቋሚ አይደለም፣ ተለዋጭ ነው። ሁልጊዜ ከኛ ጋር የሚኖር አይደለም። ታዲያ ሁልጊዜ ከኛ ጋር የሚኖረው ነገር ምንድን ነው ካልን ውስጣዊው ነገር ነው ከኛ ጋር የሚኖረው። እግዚአብሔር ሰውን በመልኩና በምሳሌው ስለፈጠረው ለግንኙነት የተፈጠረው ሰው በእግዚአብሔር መልክና ምሳሌ የተፈጠረ ስለሆነ ልናዳብራቸው የሚገቡ ነገሮች ባህሪን መገንባት ነው። እንዳልኳችሁ ውጫዊ ውበቶች ወደ ግንኙነት ለመግቢያ በር ሆኖ ያገለግሉናል። ለመኖር ግን አይረዱንም። ለመኖር ያን ያህል አቅም የላቸውም። የሰው ወደ ግንኙነቱ ስንገባ የሚለወጥ ሰው ነው የምናገባው። ዛሬ ጤነኛ የሆነ ሰው በጤነኝነቱ አይቀጥልም። ዛሬ ያምራል የተባለው ሰው በማማሩ አይቀጥልም። ዛሬ ቀይ ነው የምንለው ሰው በቀይነቱ አይቀጥልም። ዛሬ ቀጭን ነው የምንለው ሰው በቀጭንነቱ አይቀይርም። ከኑሮ ጋር ተያይዞ፣ ከመውለድ ጋር ተያይዞ፣ ከውጣ ውረዱ ከዚህ ዓለም challenge ጋር ተያይዞ ብዙ ለውጦች ይኖራሉ። ከእድሜ ጋር ተያይዞ ስናገባው በጣም ጸጉሩ ጥቁር የሆነ ሰው የቆየ ሲመጣ ጸጉሩ gray ይሆናል፣ ወደ ሽበትነት ይቀይራል። ቀይ የሆነው ሰው ወደ ጠይምነት ይቀይራል፣ ማዲያት ይወጣበታል። ከመውለድ ጋር ተያይዞ ይወፍራል። ውጫዊ ናቸው የምንላቸው ነገሮች በአንድም በሌላም በሂደት እየተቀየሩ ይመጣሉ። እየተቀየረ የሚመጣ ነገር ላይ ደግሞ ግንኙነትን መመስረት ጥበብ አይደለም፣ ሞኝነት ነው። አሸዋ ላይ እንደመመስረት ነው የሚቆጠረው። አሸዋ ላይ መሰረት ነው ማለት የሆነ ነገር ሲመታ ይመተዋል። ለምሳሌ ግንኙነቴን ቀጭን ሴት ጋር ወይም ደግሞ ረዘም ያለ ወንድ ጋር ብዬ ብመሰርተው መርዘምና መቅጠን ነገ በሂደት ወደ መቀየር ሲመጣ አሸዋ ላይ እንደቆመ ቤት ስለሚሆን መውደቁና መፍረሱ አይቀርም። ስለዚህ የግንኙነት ሁለተኛው ደረጃ ወይንም ጥበብ ባህሪን መገንባት ነው። ወገኖች፣ የሚያኖረን character ነው። እዚህ ይላችኋል መጽሐፍ ቅዱስ ላይ እግዚአብሔር ሔዋንን ሰርቶ ወደ አዳም ካመጣት በኋላ አዳም እንደዚህ አለ። ልክ እንዳያት እቺ አጥንት ከአጥንቴ ናት፣ ስጋዋም ከስጋዬ ነው፣ ከወንድ ተገኝታለችና ሴት ትባላለች። እና ሲጀምር አዳም ምን አለ? እቺ አጥንት ከአጥንቴ ናት። ምን ማለት ነው? እቺ አጥንት ከአጥንቴ ነው ማለት አጥንት ሁልጊዜ የሚያሳየው ውስጥን ነው። ስጋ የሚባለው ነገር ከላይ ያለ ነው፣ በቆዳ የተሸፈነ ከላይ ያለ ነው። አጥንት የማይታየው ውስጥ ነው። ስለዚህ የሚጀመረው ከአጥንት ነው ማለት ነው። ከውስጥ ነው የሚጀመረው። ከውስጥ ወደ ውጭ እንጂ መውጣት ያለብን ከውጭ ወደ ውስጥ አይደለም መግባት ያለብን። እቺ አጥንቴ ናት ካለ ውስጥ ነው። አጥንት ሁልጊዜም አጥንት ነው። ሰው ከሞተ በኋላ እንኳን ይሄ የሚታየው ስጋው ሲፈርስ ለተወሰነ ቀን ወይ ደግሞ ለተወሰነ ዓመታት በምድር አፈር ውስጥ የምናገኘው አጥንቱን ነው። አጥንት ሁሌም ቦታው ላይ አለ። ስጋ ግን ሁሌም ቦታ ላይ የለም። ስጋ ተለዋዋጭ፣ ስጋ የሆነ በሽታ መጥቶ ሲመታው ተንፈራፍሮ ይወድቃል። አቅም አይኖረውም። ምቾቱ እየጎደለበት ሲመጣ ዜሮ እየሆነ ይመጣል። በጣም የሚያምሩ አይኖች ከትንሽ ጊዜ በኋላ መነጽር ሊያደርጉ ይችላሉ። በጣም ያምራሉ የምንላቸው ፀጉሮች ወደ መርገፍ ውስጥ ይመጣሉ። ስለዚህ ውጫዊ በሆነ ነገር ላይ ግንኙነትን መመስረት ጥበብ አይደለም። እቺ አጥንት ናት። ከአጥንት ወደ ስጋ ነው። እቺ አጥንት ሁልጊዜ ብትከሱም ከእናንተ ጋር ነው የሚሆነው፣ ቢመቻችሁም ከእናንተ ጋር ነው የሚሆነው። ከውስጥ ነው መጀመር ያለብን። ከውስጥ መጀመር ጥበብ ነው። ይሄ ስላችሁ ግን ወገኖቼ ውጫዊ እንዳልኳችሁ ውጫዊ ነገራችንን እግዚአብሔር ይቃወመዋል ማለት አይደለም። ባህሪያችንን ግን መገንባት አለብን። የባህሪ መገንባት ውስጥ ስንመጣ ተወዳጅ ሰዎች፣ ተፈቃሪ ሰዎች ሊያፈቅረንና ሊወደን የሚችለው ውጫዊ ውበታችንን አይቶ ነው ወይስ ውስጣዊ ባህሪያችንን አይቶ ነው የሚለውን እንደ ጥበበኛ ሰው ማየት ያስፈልገናል። ብዙ ሰዎች በህይወት ተሞክሮ በህይወት አጋጣሚ ከብዙ ሰዎች ጋር ሳይ አብዛኛው ሰው ውጫዊ ውበት ይኖረውና ውስጣዊው ነገር ሲያንሰው ይታያል። በጣም ታምራለች ይባላል፣ ግን ትዕቢተኛ ናት ይባላል። በጣም ቆንጆ ናት፣ ግን ሰው ትንቃለች ይባላል። በጣም ቆንጆ ነው፣ ረዘም ያለ ነው፣ ግን ደግሞ ሰው ሚንቅ ነው የሚባል ሰው አለ። ቆንጆ መሆንና ንቀት አብረው አይሄዱ። ቆንጆ መሆንና ትዕቢተኛ መሆን አብረው አይሄዱ። ትዕቢት ስንል የዛ የእግዚአብሔር መልክ ተቃራኒው ማለት ነው። እግዚአብሔር ትሁት ነው። እኛም የተካፈልነው ባህሪ ትህትና ነው። ትዕቢተኛነት የትህትናው ተቃራኒ ማለት ነው። ስለዚህ ትዕቢተኛ ሰው አይደለም። ትዕቢተኛውን ሰው ማን ይፈልገዋል? በጣም ትምክህተኛውን ሰው ማን ይፈልገዋል? መመካት በጣም ጥሩ አይደለም። ብዙ ሰው ይመካል።
ውጫዊ በሆነ ነገሩ ይመካል። በውበቱ ይመካል፣ በዘሩ ይመካል፣ በሚኖርበት ሀገር ይመካል። ከዚህ የተነሳ ሁሉም ሰው የሚፈልገው ይመስለዋል። ሁሉም ሰው ይፈልገኛል የሚል አመለካከት ውስጥ አትግቡ። ሁሉም ሰው አይፈልጋችሁ። ለራሳችሁ ያላችሁ ግምትና ሰዎች ስለ እናንተ የሚገምቱት ግምት አንዳንድ ጊዜ የተለያየ ይሆናል። ብዙ ጊዜ ምናልባት ይህንን በብዙ ትህትና ለእህቶቼም ጭምር ነው ማውራት የምፈልገውና ሁልጊዜ ቆንጆ ሆነው የሚቀሩ አይነት አድርገው ያስባሉ። እድሜ ይሄዳል፣ እድሜ ይገፋል፣ ውበት እየቀነሰ ይመጣል። ሁልጊዜ ተፈላጊነት፣ ሁልጊዜ በዙሪያችን ሰው ይኖራል ብሎ ማሰብ ጥበብ አይደለም። ማሰብ ያለብን እግዚአብሔር በሰጠን እድሜ፣ እግዚአብሔር በሰጠን ጊዜ ውስጥ ከውጫዊው በላይ ለውስጡ ሰርተን ውስጣዊ ነገራችንን አስውበን ወደ ግንኙነት ውስጥ ብንገባ በሁለቱም አትራፊና ተጠቃሚ እንሆናለን። አንድም ውጭ ባለው፣ ሁለትም ደግሞ በውስጠኛው ባህሪ። ውጫዊው ባህሪ እንደ መግቢያ እንጠቀምበታለን፣ ውስጣዊውን ደግሞ እንደ መኖሪያ እንጠቀምበታለን። ስለዚህ እግዚአብሔር ለግንኙነት የፈጠረውን ሰው የፈጠረው በራሱ መልክና ምሳሌ ነው። ሰው ላይ የእግዚአብሔር መልክ አለ። እግዚአብሔር መልኩን ሰው ላይ ማየት ይፈልጋል። ይህ ኃጢአት የሚባለው ነገር መጥቶ distorted አደረገው፣ አበላሸው፣ corrupted አደረገው፣ በከለው እንጂ ሰው ላይ የእግዚአብሔር መልክ አለ። እንደ ክርስቲያን ደግሞ በግንኙነታችን ውስጥ እግዚአብሔር መልኩን ማየት ይፈልጋል። መልኩን ባሎች ላይ ማየት ይፈልጋል። መልኩን ሚስቶች ላይ ማየት ይፈልጋል። መልኩን እጮኛሞች ላይ ማየት ይፈልጋል። የዚህ ዓለም ያልሆነ መልክ፣ የዚህ ዓለም የሆነ መልክ ስንል ይህ ዓለም ያለው መልክ አለ። ይህ ዓለም መልኩ ትዕቢተኝነት ነው። ይህ ዓለም መልኩ ጠባብነት ነው። ይህ ዓለም መልኩ ከውድቀት ጋር የተያዘ ነው። ከኩራት ጋር የተያዘ ነው። ይሄ እግዚአብሔርን አይወክለውም። ስለዚህ የግንኙነት ሁለተኛው ደረጃ ባህሪያችንን መገንባት ነው። ባህሪን መገንባት ጋር ስንመጣ ግን እንዴት ነው ባህሪያችንን መገንባት የሚለው ነገር ወሳኝ ነው። ማለት physical ያለው ነገራችን ብቻ አይደለም ወደ ግንኙነት ውስጥ የሚገባው ውስጣዊ ማንነታችንም ነው። ውስጣዊ ማንነት ደግሞ እየጎላና እየደመቀ የሚሄድ አይነት ነገር ነው። ስንፈጠር በእግዚአብሔር መልክና ምሳሌ ተፈጥረናል። አዳም በእግዚአብሔር መልክና ምሳሌ ስለተፈጠረ ወደ ግንኙነት ውስጥ እንዲገባ ሆኗል። አሁን ደግሞ አዲስ ኪዳን ላይ ያለን ሰዎች ከእግዚአብሔር ጋር ህብረትን ስንጀምር ዳግመኛ የተወለደ ዘርን በውስጣችን ተካፍለናል። ከዚህ ዘር የተነሳ የእግዚአብሔር መልክ የእግዚአብሔር ባህሪ እየወጣ ይሄዳል። በመጽሐፍ ቅዱስ ላይ ምን የሚል ቃል አለ? በአንደኛ ጴጥሮስ ምዕራፍ 3 ቁጥር 3 ላይ ስለ ሚስቶች የተነገረ አንድ ቃል አለ። እናንተ ሚስቶች ሆይ ይላቸዋል ሐዋርያው ጴጥሮስ ነው የሚነግራቸው ለሚስቶች፣ ከእናንተ ከባሎቻችሁ መካከል በእግዚአብሔር ትምህርት የማይገኙ ቢኖሩ እግዚአብሔርን በመምሰል ያለውን ኑሯችሁን እየተመለከቱ በእግዚአብሔር ፍርሃት እንዲገኙ ለባሎቻችሁ ተገዙላቸው ይልና ለእናንተ ጸጉርን በመሸረብ፣ ወርቅ በማንጠልጠል፣ ልብስ በመጎናጸፍ በውጭ የሆነ ሽልማት አይሆንላችሁ ይላል። ልብ ብላችሁ ስሙኝ። ጸጉር በመሸረብ፣ ጸጉር መሸረብ ማለት ጸጉር መሰራት ማለት ነው፣ ውጫዊ ነው። ወርቅ በማንጠልጠል ይላል፣ jewelry ነው፣ ጌጣጌጦች ናቸው፣ ከውጭ የምናደርጋቸው ናቸው፣ ውጫዊ ነው። ልብስ በመጎናጸፍ ይላል፣ የምንለብሳቸው አልባሶች ናቸው፣ ውጫዊ ነው። እንደሱ አይነት አይሆንላችሁ ይላል። ይህ ማለት አታጊጡ ማለት አይደለም፣ አትዋቡ ማለቱ አይደለም። አይሆንላችሁ ይልና ወረድ ብሎ ምን ይላል? በእግዚአብሔር ፊት ዋጋው እጅግ የከበረ የውስጥ ሰውነት፣ ዝምተኛና ዝግ ያለ የውስጥ ሰውነት ይሆንላችሁ ይላል። ሁለቱን ያነጻጽራል። አንደኛውን ውጫዊ ያደርገዋል፣ ጸጉር መሸረብ፣ ወርቅ ማንጠልጠልና ልብስ መጎናጸፍ ይላል። እሱኛው መኖሩ ችግር የለውም ጥሩ ነው ይላል። ቀጥሎ ደግሞ ይመጣል በእግዚአብሔር ፊት ዋጋው እጅግ የከበረ ይላል። እግዚአብሔር ፊት ዋጋው እጅግ የከበረ ነገር አለ። ሁለቱም ዋጋ አላቸው። ሰው ወርቅ ሲገዛ፣ ወርቅ ሲያንጠለጥል ወርቅ ገዝቶ ነው። ሹሩባ ሲሰራ ለዛ የሚከፈለውን ዋጋ ከፍሎ ነው። ልብስ ሲለብስ ለልብስ የሚያስፈልገውን ነገር ገዝቶ ነው። ይሄም በግዢ የሚመጣ በዋጋ የሚመጣ ነው። እንደገና ደግሞ በእግዚአብሔር ፊት ዋጋው እጅግ የከበረ የሚል አለ። ሁለት ዋጋዎች አሉ። አንድ በእግዚአብሔር ፊት የሚታይ፣ አንድ ደግሞ በሰው ፊት የሚታይ። ውጫዊ ነገር በሰው ፊት የሚታይ ነው። በእግዚአብሔር ፊት ዋጋው እጅግ የከበረ ላይሆን ይችላል። በእግዚአብሔር ፊት ዋጋው እጅግ የከበረ የሚለን ነገር ግን ከውስጥ ጋር የተያዘ ዝግተኛ መንፈስ ይላል። ይሄ quiet spirit፣ ራስን መግዛት፣ በትህትና የተሞላ። አንዲት ሴት የሴት ልጅ ውበቷ ወንድንም ይጨምራል። ውበቷ በውጭ ያለው ሽልማቱ አይደለም፣ በውጭ ያለው ጌጡ አይደለም፣ በውጭ ያለው ነገር አይደለም። እሱ በጣም አስፈላጊ ነገር ነው። በጣም ሊያምርብን፣ በጣም ልንዘንጥ፣ በጣም ልንዋብ ይገባል። እሱ ግን ያለ ውስጡ ሙሉ አይሆንም። የውጩን መሸረብ፣ የውጩን ወርቅ ማንጠልጠል፣ የውጩን በልብስ መጎናጸፍ በእግዚአብሔር ፊት ዋጋው እጅግ በከበረው የውስጥ ሰውነት balance ካላደረግነው በውጫችን የምናምር ግን ደግሞ ትዕቢተኛ የሆንን ከሆንን reject የምንደረግ ሰዎች ያደርገናል። ብዙ ሰዎች ለምንድን ነው reject የሚደረጉት? ባህሪያቸው ላይ አይሰሩም።
ትዕቢተኞች ናቸው። ሰው ይንቃሉ። ሰው ማቅረብ አይችሉም። ባለፈው ባየነው የግንኙነት የመጀመሪያው ደረጃ ላይ በመጀመሪያ እግዚአብሔር ብለናል። በመጀመሪያ እግዚአብሔር ስንል ምን ማለታችን ነው? ሰዎችን እግዚአብሔር በሚያይበት መንገድ ማለት ነው። ሰዎች እግዚአብሔር ሰዎችን አይንቅም። እግዚአብሔር ትልቅ ነው ይልና ማንንም አይንቅም ይላል። ትልቅ ሆኖ ማንንም ካልናቀ እኔ ማን ስለሆንኩኝ ሰው ንቃለሁ? በነገራችን ላይ በግንኙነት ህይወት ውስጥ ሰዎች ይጠይቁናል። ለጓደኝነት ይጠይቁናል፣ ለእጮኝነት ይጠይቁናል፣ ለባልነት ለሚስትነት ይጠይቁናል። አንዳንድ ሰው ሲጠየቅ በጣም proud ስለሚያደርግ አንተ እኔን እንዴት ትጠይቀኛለህ ይላል። አንቺ እኔን እንዴት ትጠይቀኛለሽ ይላል። በጣም ነው እንጂ መጠየቅ ያለብን ያለን መብት እሺ ወይንም እምቢ ማለት እንጂ እንዴት እጠየቃለሁ? አንዳንድ ሰው ይጸልያል፣ ይገርመኛል። እግዚአብሔር ሆይ እከሌ እንዴት እኔን ይጠይቀኛል? ሰው አንተ ነው ወይ እኔ ይሄ ሰው የሚጠይቀኝ፣ እቺ ሴት የምትጠይቀኝ ይላል። ይሄ ሰዎችን እግዚአብሔር በሚያይበት አይን አለማየት ነው። ሰዎችን እግዚአብሔር በሚያዩበት አይን ብታዩ እንደ privilege ነው የምትቆጥሩት። መፈለግና አለመፈለግ ሌላ ነው። የጠየቀንን ሁሉ እሺ እንላለን ማለት አይደለም። ግን ሲጠይቀን ያ ሰው የእኛ ሰው ካልሆነ፣ ማንፈልገው አይነት ሰው ከሆነ፣ ማንፈልገውም ስንል ሰዋዊ በሆነ መንገድ ሳይሆን እግዚአብሔራዊ በሆነው መንገድ አይተን ማንፈልገው አይነት ከሆነ በትህትና ነው የምንመልሰው። Sorry እንደዚህ አይነት ሀሳብ ስለሌለኝ ብለን በትህትና መመለስ አለብን እንጂ እንደው አጎሳቁለነው ሁለተኛ ሌሎችን ሰዎች እንዳይጠይቅ አድርገን ወይንም እንዳትጠይቅ አድርገን መመለስ አይገባንም። ይሄ እግዚአብሔራዊ የሆነ እይታና መልክ አይደለም። በእግዚአብሔር ፊት ዋጋው እጅግ የከበረ፣ ደግሞ በእግዚአብሔር ፊት ዋጋው እጅግ የከበረ መልክ እና ባህሪ በሰው ፊትም እጅግ የከበረ ነው። ከውበታችን በላይ፣ ውጫዊ ከሆነው ውበታችን በላይ ውስጣዊ ውበታችን በጣም ወሳኝ ነው። ስለዚህ ስጠቀልልላችሁ የግንኙነት ሁለተኛው ደረጃ በእግዚአብሔር መልክ የተፈጠረው ሰው ነው ለግንኙነት የተፈጠረው እና ባህሪ መገንባት ነው። እንግዲህ ባህሪ ስንል አንድም የእግዚአብሔርን መልክ በመካፈል ያመጣ ነው። ሁለትም ደግሞ በተፈጥሮ የሚያገኘ ነው። ይሄ በተፈጥሮ ያገኘ ነው ስንል ከተፈጥሯዊ ማንነታችን ጋርና ከአስተዳደጋችን ጋር የተያዘው ነው። ሁላችንም ስናድግ ባህሪያችንን የቀረጸ አለ። እንግዲህ በአማርኛ እንግዲህ ይሄ ባህሪ የሚባለው ነገር አንድም ባህሪ ይባላል፣ አንድም ጸባይ ይባላል፣ ወይ ደግሞ character እና behavior ይባላል። Character የሚባለው ነገር አንድን ሰው እሱነቱን የፈጠረው inborn የሆነው ሲወለድ ጀምሮ ይዞት የመጣውን ነገር character ነው ይላሉ በዚህ ዙሪያ የሚያጠኑት ሰዎች። Behavior የሚባለው ደግሞ ከተወለደ በኋላ ከአካባቢው፣ ከቤተሰቡ፣ ከኖረበት አካባቢ የወረሰውና ያንን እሱነቱን የቀረጸው ነው ይባላል። ስለዚህ ባህሪን ስንነሳ ምን አይነት ባህሪ ነው ያለኝ? ባህሪን ማወቅ ወገኖቼ ለሌሎች ሰዎች እንድንሆን ብቻ ሳይሆን እኛም ደግሞ የምንፈልጋቸውን ሰዎች እንድናውቅ ያደርጋል። ከባህሪያችን ተነስተ የአንዳንድ ሰው ባህሪ ተጫዋች ነው፣ ሳቂታ ነው፣ ቀልደኛ ነው፣ ከሰው ጋር ተግባቢ ነው። አንዳንዱ ደግሞ ዝምተኛ ነው፣ ሀሳቡን መግለጽ የማይችል ነው፣ ማውራት የሚያፍር ነው። ባህሪያችን በጣም ይለያያል። ባህሪዎቻችንን እያወቅን ስንመጣ ማን እንደሚያስፈልገን እያወቅን እንመጣለን። በዚህ ከ temperament ጋር በተያያዘ፣ ከባህሪ ጋር በተያያዘ፣ ከ character ጋር በተያያዘ የሚያጠኑ ሰዎች የሰዎች ባህሪን ጥቅልል አድርገው በሁለት ይከፍሉትና introvert እና extrovert ይሏቸዋል። እነዚህ introvert የሚባሉት ሰዎች ብዙ ጊዜ የውስጥ ሰዎች የሆኑ፣ ሀሳባቸው መግለጽ የማይችሉ፣ ገለልተኛ የሆኑ፣ ሰው መጥቶ ሰላም እስኪላቸው የሚጠብቁ፣ ሄደው የማይቀላቀሉ ናቸው introvert የሚባሉት። Extrovert የሚባሉት ሰዎች ደግሞ በጣም ከውስጥ ወደ ውጭ የሆኑ፣ በቀላሉ ሰዎችን friend ማድረግ የሚችሉ፣ ሰዎችን ለመተዋወቅ ጊዜ የማይወስድባቸው፣ በቀላሉ መግባባት የማይችሉ፣ ፈጣኖች፣ አንድን ነገር ለማድረግ ቶሎ ማስተባበር የሚችሉ አይነት ሰዎችን extrovert ይሏቸዋል። እኔ ምን አይነት ሰው ነኝ ከባህሪ አንጻር፣ ተፈጥሯዊ ባህሪዬን ማለት ነው። የእግዚአብሔር መልክ ይሄ በ born again ያገኘሁትን ሳይሆን በመጀመሪያው መወለድ ያገኘሁትን ባህሪ ሁለቱ ነው የሚቀርጸው። የመጀመሪያው መወለድ ነው የሚቀርጸው ባህሪን፣ ሁለተኛው ደግሞ ሁለተኛው መወለድ ነው። የመጀመሪያው መወለድ ከእናትና ከአባታችን የተወለድንበት መወለድ ነው። እሱኛው የቀረጸው ባህሪ አለ ከእናትና ከአባታችን ተካፍለን ከአካባቢው ጋር ጨምሮ። ሁለተኛው ደግሞ በዳግመኛ መወለድ እግዚአብሔርን የምንመልስበት ያ ባህሪ ነው። እንዳልኳችሁ በጣም ወደ argument ሊያመጡ ወደሚችሉ የእግዚአብሔር መልክ አንሄድም። አንዳንድ ሰው ዳግመኛ ባይወለድም የእግዚአብሔር መልክ ላዩ ላይ አለ የሚል ሙግት አለ። እሱኛው ላነሳላችሁ አልፈልግም። ግን በቀላሉ መልኮቻችን የተፈጠሩት በተወለድንባቸው ዘሮች ነው። በመጀመሪያው ዘር በመጀመሪያው መወለድ ከእናትና ከአባታችን፣ በሁለተኛው ዘር በሁለተኛው መወለድ ከእግዚአብሔር ቃል ስንወለድ ያ ባህሪያችን ተፈጥሯል። ስለዚህ ይሄ character ወይም behavior የምንለው ነገር ወይ በጣም introvert ነን ወይ ደግሞ extrovert ነን። ስለዚህ ምን አይነት ሰው ነኝ እኔ? ባህሪን ማወቅ ያስፈልገኛል። ካወቅኩኝ በኋላ ምንድን ነው የማደርገው? ባህሪን እገነባለሁ። መጽሐፍ ቅዱስ ላይ በቆላስይስ መጽሐፍ ምዕራፍ 3 ቁጥር 1 ላይ በምድር ላይ ያሉትን ብልቶቻችሁን ግደሉ ብሎ እነዛን wrong የሆኑ character ኦቻችንን fight እንድናደርጋቸው ይነግረናል። የግንኙነት ሁለተኛው ደረጃ ባህሪን መገንባት ነው።
በእግዚአብሔር መልክና ምሳሌ የተፈጠርን ሰዎች ነን። ባህሪ ያለው ሰው ለማንም ይሆናል። ከማንም ሰው ጋር መኖር physical አያኖርም። አሪፍ ነው። ቆንጆ ቆንጆ ሰው፣ ባሏ ቆንጆ ነው፣ ጓደኛዋ ቆንጆ ነው፣ ቆንጆ ናት ምናምን ሲባል ደስ ይላል። ግን ከስሜት አያልፍም። ለአእምሮ ነው ወይ ደግሞ ለሰው ነው። ለእናንተ የሚሆነው የልብ ነገር ነው። ለሰው በጣም የሚያምሩ ለባሎቻቸውና ለሚስቶቻቸው ግን ውበታቸው ያን ያህል የማይታያቸው ሰዎች አሉ። ሴት ወይ ደግሞ ሴቶች ወይ ጓደኛዋ ወይ ደግሞ ባሏ physically ብቻ ያለው ማንነቱ ሌሎችን impress እንደሚያደርገው impress አያደርጋትም። ለምሳሌ ሌሎች ያምራል ባልሽ ብለዋት እሷ ጋር ሲመጣ መልኩን አጥቤ አልጠጣውም ትላለች። ምክንያቱም እነሱ ያዩት physical appearance ነው። እሷ ደግሞ የምታውቀው character ሯን ነው። ሚስት ታምራለች፣ ጓደኛ ታምራለች ብሎ ለዛኛው አውርተውላቸው ለዚህኛው ግን ያኛው ምስክርነት ለዚህኛው አይሰራም። ምክንያቱም እሷ ላይ የሚያየው character ሰዎች በውጭ የሚያዩት ሰዎች ውጭ ያለው ነው ያሉ፣ እሱ ደግሞ ውስጥ ያለው character ኡ ነው ያለው። ስለዚህ ያላገባን ሰዎች ባህሪያችንን መስራት አለብን። አግብተንም ደግሞ ትዳር ውስጥ ያለን ሰዎች ደግሞ character ኣችንን develop እያደረግን እንመጣ። በሌላ ክፍል ከባልና ሚስት አንጻር ስናወራ እሱን እናነሳለን። ግን ባል እንደ ባል character ኡን develop ማድረግ አለበት። ሚስትም እንደ ሚስት character ሯን develop ማድረግ አለባት። እንደ ወላጅ፣ እንደ አባት፣ እንደ እናት ባህሪያችንን እየገነባን መምጣት ይኖርብናል። ያላገባን ሰዎች ወደ ማግባት ወደ እጮኝነት እየሄድን ያለን ሰዎች ደግሞ ካለን ባህሪያችንን መገንባት ይኖርብናል። አላስፈላጊ ባህሪዎችን ማስወገድ፣ ለግንኙነት የማይጠቅሙ የማይረቡትን፣ ትዕቢተኛ የሆነውን፣ ይቅር ባይነት የሌለውን፣ አፍቃሪነት የሌለውን ባህሪያችንን እነሱን እያስወገድን እያስወገድን እንሄዳለን። ስለዚህ ሁለተኛው step፣ ሁለተኛው የግንኙነት ደረጃ ባህሪን መገንባት ነው። ባህሪያቸው እግዚአብሔርን በመምሰል የሚያድጉ ሰዎች በጣም የተባረኩ ናቸው። ለራሳቸውም ይሆናሉ፣ ደግሞ ጓደኛ አድርገው ለሚይዙት ነገም ለሚያገቡት ሰዎች ይሆናሉ። ስለዚህ ሁለተኛው የግንኙነት ደረጃ ባህሪን መገንባት ነው። ሶስተኛውን ደግሞ በሚቀጥለው ጊዜ እናያለን። ሶስተኛው የግንኙነት ደረጃ ምንድን ነው የሚለውን በሚቀጥለው ፕሮግራማችን ላይ ያለን። እግዚአብሔር ይባርካችሁ። እግዚአብሔር ከእናንተ ጋር ይሁን። ሰላሙ ነው።